ይጣላሉ፣ ግን ወዲያው ደግሞ እንባቸው እንኳን ሳይደርቅ ይተቃቀፋሉ። ቅያሜያቸው እንደው ለደቂቃ ያህል ነው። እናንተም ቂመኞች አትሁኑ ነው ወገኖቼ። ቂመኞች እየሆንን ነው እኮ እኛ። በተለይ እናቶች መቼ ነው የተጣላችሁት ስንባል ያኔ ለታህሳስ ግርግር እንላለን። እኛ አርጅተናል፣ ቂማችን ግን አላረጀም። ወገኖቼ ይቅር ልንል ያስፈልጋል። ብዙ በረከታችን በይቅርታ ውስጥ ነው የተያዘው። እኛ ይመስለናል እንደው ድሃ ያደረገን በድሪቶ እንድንኖር በጨለማ ውስጥ እንድንቀመጥ ያደረገን የጎረቤቶቻችን ክፋት ይመስለናል። አይደለም። እኛ ይቅር ባይ ሰዎች ስላልሆንን ነው። ይቅር ስንል እግዚአብሔር ይቅር ይለናል። እግዚአብሔር ይቅር ካለን ደግሞ የሚቀርብን ጸጋ የሚቀርብን በረከት የለም ወገኖች። እንደ ሕፃናት ይቅር ባይ ልንሆን ያስፈልጋል። ሁሉም እኮ ያልፋል። ቂማችንም ስሜታችንም ሁሉም ያልፋል። የማያልፈው ገደብ የሌለው ማን ነው? መድኃኔዓለም ነው። ስለ እግዚአብሔር ይቅር ልንባባል ያስፈልጋል። በእውነት የሀገራችን ሰው ድንጋይ ተሸክሞ ነው ታረቁልኝ የሚለው። ክርስቶስም ዛሬ መስቀል ተሸክሞ ችንካሩን እያሳየ ታረቁልኝ ይላል። አዎ፣ ስለዚህ ስለ ክርስቶስ ስለ እግዚአብሔር ልንታረቅ ያስፈልጋል። እግዚአብሔር ይርዳን በእውነት። አራተኛው ይሄ ነው። አምስተኛው ሕፃናት የሚበቃቸውን የሚጠይቁ ናቸው። የሚበቃቸው እንደው በከተማ አለ የሚባል ሀብታም መጥተዋል ማሙሽዬ፣ ስለዚህ ምን ልጠይቅልህ ብትሉት ከረሜላ ከፈለገ ከረሜላ፣ መጫወቻ አሻንጉሊት ከፈለገ አሻንጉሊት ነው የሚለው። የዓመቱን በጀት አይጠይቅም። አሁን እኮ የኛ ችግር ይሄ ነው። ልመናችን ሁሉ በቃ የ10 ዓመት የ20 ዓመት ነው። ጌታ ግን ምንድን ነው ያለው? የዕለት እንጀራችንን ስጠን ዛሬ በሉ ነው የሚለው። የዕለት እግዚአብሔር እኮ ዛሬ ሰጥቶን ነገ ሩቅ አገር አይሄድም። ነገም ከኛ ጋር ነው። ያልጠግባይነት ስግብግብነት ግን ወገኖች የዓመታችንን እንድንጠይቅ ያደርገናል። እንደ ሕፃናት ሁኑ ሲል ባላችሁ ነገር ደስተኛ ሁኑ፣ የሚበቃችሁን ጠይቁ ነው። ብዙ ሰው የሚጨነቀው ዛሬ ለምን ይመስላችኋል? ራበኝ የሚል ጭንቀት መሰላችሁ? ሊርበኝ ነው የሚል ጭንቀት ነው። እግዚአብሔር ራበኝ የሚለውን ጭንቀት ይመልሳል። ሊርበኝ ነው የሚለውን ግን አይመልስም ወገኖች። ስለ ነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ያለው ጌታ ለዛ ነው። ለቀኑ ውጣ ውረዱ ጭንቀቱ ይበቃዋል። ዛሬን ግን ደስ ይበላችሁ፣ ዛሬን ግን አመስግኑ፣ ኑሮዬ ይበቃኛል በሉ ነው ወገኖቼ። ካለበለዚያ ሀብቱ ቢከመር እንጀራው ቢከመር ወገኖች እርካታ እኮ አይኖርም። በኦሪት ዘፍጥረት ምዕራፍ 32 ላይ ያዕቆብ የያቦቅን ወንዝ ሚስቶቹን፣ ላሞቹን፣ ከብቶቹን ካሻገረ በኋላ እግዚአብሔርን ቁጭ ብሎ መጠበቅ ጀመረ። እግዚአብሔርን በሰው አምሳል ተገለጠለት። ሲታገለው አደረ ነው የሚለው። በመጨረሻ ያዕቆብ ምንድነው የለመነው? ካልባረከኝ አልለቅህም አለ። እንደ ያዕቆብ እኮ ብዙ በጎች ብዙ ላሞች ነበሩት፣ ምድር እስክትሸፈን ድረስ ነው የሚለው። ልጆችም አለው ሚስቶችም አለው ያዕቆብ። እኛውም በረከት የምንለው ይህንን ነው አይደለ? አዎ፣ በረከት ግን ወገኖቼ በትንሿም ነገር መርካት ነው። በረከት 1 ብር 10 ብር ሲሆን አይደለም። በረከት 10 ብር 100 ብር ሲሆን አይደለም። በትንሿም ነገር እግዚአብሔርን ማመስገን መርካት፣ ይሄ በረከት ይባላል ወገኖቼ። በቃ እንዲሁ ደስ ይበለኝ ነው ያዕቆብ። በትንሿ ነገር ልርካ ነው ያዕቆብ ጥያቄ ወገኖች። አዎ፣ እንደ ሕፃናት ሁኑ ሲል ባላችሁ ነገር ደስ ይበላችሁ። ቅዱስ ጳውሎስ በዚህ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 11 ላይ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። ኑሮዬ ይበቃኛል እግዚአብሔር ይመስገን ማለትን ተምሬያለሁ ነው ያለው። እንደ ሕፃናት ሁኑ ሲል እንዲህ አይነት ማንነት እንዲኖረን ነው። ሌላው ሁሉም በእኩል የሚቀበል ነው። የሕፃን ማንነት ሁሉን በእኩል ባለስልጣን ቢመጣ፣ ባለዝና ቢመጣ፣ ባለሀብት ቢመጣ፣ ድሃ ቢመጣ፣ ዘበኛ ቢመጣ፣ የቤት ሰራተኛ ብትመጣ ሁሉንም በእኩል ዓይን ይቀበላል። እንደው ለባለስልጣኑ ከፍ ያለ ክብር፣ እንደው ለቤት ዘበኛው ደግሞ አነስ ያለ አይሰጥም ሕፃን ልጅ። እናንተም ሁሉም በእኩል ዓይን ተቀበሉ ነው። ሰውም በክርስቶስ አውቃለሁ ብሏል እኮ ቅዱስ ጳውሎስ።
ሰውን በክርስቶስ ነው ልናውቀው የሚገባው። ሰውን በስልጣኑ አትወቁት። ሰውን በዝናው፣ ሰውን በሀብቱ፣ ሰውን በገንዘቡ አትወቁት። ሰውን ካወቃችሁት በክርስቶስ ያ በቂ ነው። ብፁዕ አቡነ መርሃ ክርስቶስ አንድ ሰው ጠጋ ብሎ አባታችን ተዋወቋት፣ የደጃዝማች እከሌ የልጅ ልጅ ናት ብለው ሊያስተዋውቋቸው ሲሉ ልጄ ልጄ ዝም በል የክርስቶስ ከሆነች ይበቃኛል ብለዋል። አዎ የእሱ መሆን አይበቃም? ይበቃል። እግዚአብሔር ስሙ የተመሰገነ ይሁን በእውነት። ሌላው እንደ ሕፃናት ሁኑ ሲል ሌላው የሕፃን ባህሪ ምንድን ነው? የማይዋሽ ነው። ሕፃናትን በውሸታችሁ እንዲተባበሩ ካደረጋችሁ ወገኖቼ ትዋረዳላችሁ። እነሱ አይዋሹማ። እንደውም ባደጉ ሀገሮች በቅርብ የሰማሁት ነገር ነው። ፖሊሶች ምርመራ ሲያደርጉ ትላልቆቹን አይደለም የሚጠይቁት፣ ሕፃናትን ነው ጠርቶ የሚጠይቁት። አይዋሹማ እነሱ የተደረገውን ይናገራሉ። እናንተም አትዋሹ ነው። አዎ ዛሬ ካልዋሸው እንዴት እሰራለሁ? ካልዋሸው እንዴት ትዳሩን መመስረት እችላለሁ? ካልዋሸው እንዴት ተምሬ በእውቀት ጎዳና መሄድ እችላለሁ? ሁሉ ነገራቸውን በውሸት የመሰረቱ ብዙ ሰዎች አሉ። በሐሰት የሚመሰክሩ፣ በሐሰት የሚፈርሙ፣ ለ50 ብር ለ100 ብር ብለው እኮ በሰው ላይ የሚመሰክሩ አሉ። የውሸት ምስክር። እግዚአብሔር ይርዳን በእውነት። አዎ እንደ ሕፃናት ሁኑ ሲል እውነት ቀማሾች ሁኑ፣ ለእውነት ተገዙ፣ ለእውነት ኑሩ ነው። ሌላው የሕፃናት ባህሪ ምንድን ነው ካለም በመጨረሻ አድማን ይጠላሉ። አድማን ይጠላሉ ሕፃናት። እኛ ብዙ ጊዜ አድመኞች ነን። አዎ ከጎረቤታችን ጋር ስንጣላ ልጆቻችንም እንደው እዛ ቤት እንዳይገቡ ነው የምንፈልገው። ሕፃናት ግን ይገባሉ። እንደውም አንዳንዴ እንናደድና እንደው ልጃችንን መንጭቀን ነው ከጎረቤታችን የምናወጣው። እነሱ ግን መልሰው ይገናኛሉ። አድማ ይጠላሉ ወገኖች። ስለዚህ እናንተም አድመኞች አትሆኑ ነው። አድመኞች አትሆኑ። መጽሐፍ ቅዱስ ላይ የሚያሳዝን ቃል እኮ አለ። ቅዱስ ጳውሎስ ስለ ወንጌል ስለመሰከረ፣ ስለ ክርስቶስ ስለመሰከረ በአድማ ተነሱበት። ቃሉ ምንድን ነው የሚለው? የሐዋርያት ሥራ ምዕራፍ 23 ቁጥር 12 ላይ አይሁድ ጳውሎስን እስኪገድሉት ድረስ እንዳይበሉና እንዳይጠጡ በመሐላ ተስማሙ። ቅዱስ ጳውሎስን ካልገደልን አንበላም አንጠጣም ብለው በመሐላ በአድማ ተነሱበት። አድማ ማለት ይህ ነው ወገኖች፣ ክፉ አድማ ማለት። አዎ እንደ ሕፃናት ሁኑ ሲል አድማን ጥሎ ነው። እግዚአብሔር ይርዳን። ቁጥር 4 ላይ ጌታ በመጨረሻ ምን ይላል? እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው አላቸው። እንግዲህ በመንግሥተ ሰማያት የሚበልጥ ማን ነው ተብሎ ነው የተጠየቀው አይደል? እሱ ምን ብሎ መለሰ? እንደዚህ ሕፃን ራሱን የሚያዋርድ ትሁት የሆነ እሱ በመንግሥተ ሰማያት ታላቅ ነው አላቸው። በመንግሥተ ሰማያት ታላቅ መሆን ትፈልጋላችሁ? ትሁታን ሁኑ። አዎ እውቀት እያላቸው እውቀትማ የእግዚአብሔር የባህሪ ገንዘቡ ነው፣ ለእኔ የሚስማማው ድንቁርና ነው የሚሉ፣ ሀብት እያላቸው ሀብትማ የእግዚአብሔር የባህሪ ገንዘቡ ነው፣ እኔ የሚስማማው ድህነት ነው የሚሉ ትሁታን ናቸው። በመንግሥተ ሰማያት ትልቅ የሚሆኑት እነሱ ናቸው ወገኖች። የሚገርማችሁ ዲያብሎስ እንኳን የሚፈራው ትሁታንን ነው። ትሁታንን አባ መቃሪዎስን እኮ በምድረ በዳ ያለው ነገር አለ። መቃሪ አንተ በረሃ ነው ያለኸው፣ እኛም በረሃ ነው ያለነው። አንተ አትበላም፣ እኛም አንበላም። አንተ አትጠጣም፣ እኛም አንጠጣም። ታዲያ በምን ትበልጠናለህ አሉት። በምንድን ነው የምበልጣችሁ? በዚህ ሁሉ ካልበለጥኩ አለ። እሱም አይ አንተ የምትበልጠን በትህትና ነው አሉት። ኧረ እኔ ትሁት አይደለሁም ብሎ ዧ ብሎ በቁመቱ ልክ ወደቀ። አያችሁ፣ ትሁት ማለት ትሁት መሆኑን የማያውቅ ነው። ትልቅ ማለት ትልቅ መሆኑን የማያውቅ ነው ወገኖች። አዎ ትሁታን ልንሆን ያስፈልጋል። ጌታ ትሁት ነበር። በበረት መወለዱ፣ በፍጡር እጁ መጠመቁ፣ ስንት ነገር የሚረግጥ እግር ዝቅ ብሎ ማጠቡ፣ በመስቀል መሰቀሉ፣ ወደ መቃብር መውረዱ፣ ይሄ ምኑን ነው የሚገልጠው? ትሁትነቱን ነው የሚገልጠው። ስለዚህ እሱ አይናችን መምህራችን ከፍ ብሎ የሚታየን ሰንደቅ ዓላማችን ስለሆነ እንደሱ ትሁት እንድንሆን መድኃኔዓለም ይርዳን።
ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው። አይታበይ ኃያል ሰውም በኃይሉ፣ ባለጸጋም አይኩራ በብዕሉ፣ ጠቢባንም በጥበብ አይመኩ፣ በእግዚአብሔር ፊት በፍቅር ይንበርከኩ። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው። ፈረሰኛው በፈረሱ ጉልበት፣ ነገስታትም በሰራዊት ብዛት ተደላድሎ አይቻልም መኖር ካልተሰጠ ጥበብ ከእግዚአብሔር። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው። ደምግባትም ይጠፋል በቅጽበት፣ የከነዳም ይሰበራል ጉልበት። ዛሬን ባለም ብንሆንም ባለዝና፣ ሌላ ቀን ነው ነገ አይሞላምና። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣